የጊኒ ወርም በሽታን ለማጥፋት የንጹህ ውሃ አቅርቦትን ማሟላት ወሳኝ መሆኑ ተገለጸ። 24ተኛው የጊኒ ወርም በሽታ ዓመታዊ ግምገማ ባሳለፍነው ሳምንት በጋምቤላ ከተማ ሲካሄድ እንደተገለጸው፣ አንድ ሰው ለጊኒ ወርም በሽታ አምጪ የሚሆነውን የተበከለን ውሃ ከጠጣ ከአንድ ዓመት በኋላ የበሽታውን ምልክት የሚያሳይ በመሆኑ በሽታውን ፈጥኖ በመለየት ለማከምና ለመቆጣጠር አስቸጋሪ እንደሚያደርገው ተገልጿል።
Guinea worm disease ወይም በሽታ በሳይንሳዊ ስሙ Dracunculiasis ይባላል። ይህ በሽታ በውሃ አማካኝነት የሚመጣ በሽታ ነው። በውሃ በተበከለ ውሃ ወይም ውሃ ወለድ የምንላቸው በሽታዎች ውስጥ የሚመደብ በሽታ ነው። የሚመጣው Dracunculus medinensis በሚባል በሽታ አምጪ ተዋሲያን አማካኝነት ነው ማለት ነው። ይሄ infectious agent የሚተላለፈው ከሰው ወደ ሰው የሚተላለፍበት አንድ ሰው በዚህ በሽታ ከተያዘ ወይም agent ኡን በውሃ አማካኝነት ingest ካደረገ ውሃውን ወይም የተበከለ ውሃ ማለት ነው፣ ሰውነታችን ውስጥ ለአንድ አመት ይቆያል ማለት ነው። አንድ አመት ቆይቶ ምልክቱን ያሳያል። ምልክቱ ምንድን ነው? በማንኛውም የሰውነት ክፍላችን ፓስታ የሚመስል ረጅም ከ10 ሴንቲሜትር በላይ የሚሆን ፓስታ የሚመስል ትል መሰል በማንኛውም የሰውነት ክፍላችን ይወጣል ማለት ነው። ስለዚህ ይሄንን በሽታ manifest ለማድረግ አንድ ሰው የተበከለ ውሃ ጠጥቶ አንድ አመት ይቆያል ማለት ነው። ስለዚህ intervention ኑ ወይም ስራውን ከባድ የሚያደርገው incubation period ኡ አንድ አመት ነው፣ አንድ አመት በመሆኑ ነው ማለት ነው።
የጤና ሚኒስቴር ሚኒስትር ዴኤታ ዶክተር ሊያ ታደሰ በግምገማ መድረኩ ላይ ባስተላለፉት መልእክት፣ ባለፉት 2 ዓመታት የጊኒ ወርም በሽታ በሀገራችን በሰዎች ላይ ያለመከሰቱ ትልቅ የምስራች መሆኑን ገልጸው፣ የተበከለ ውሃ ዋናው የበሽታው መንስኤ መሆኑ ታውቆ ችግሩን ለመቅረፍ በትኩረት እየተሰራበት መሆኑን አስታውቀዋል።
እንደ አውሮፓ አቆጣጠር ከ2011 ጀምሮ በበሽታው የሚጠቁ ሰዎች ቁጥር እየቀነሰ የነበረ ቢሆንም በ2017 15 ያህል ሰዎች በበሽታው የተያዙበት ዓመት እንደነበር ሁላችንም እናስታውሳለን። ይህም በተለይ በኢንቨስትመንት እርሻዎች አካባቢ የንጹህ ውሃ አቅርቦት ችግር ጋር የተያያዘ መሆኑ ይታወቃል። ከዚህም ጋር በተያያዘ የዚህም በሽታ ስርጭት ለመግታት የንጹህ ውሃ አቅርቦትን ለማረጋገጥ በተለይም ችግሩ ያለባቸው ቦታዎች ተለይተው የክልሉ መንግስትም ሆነ ሌሎች ጉዳዩ የሚመለከታቸው አካላት በዋነኛነት ሊሰሩበት የሚገባ ጉዳይ መሆኑ ተሰምሮበት ብዙ እንቅስቃሴዎች እየተደረጉ ይገኛሉ።
የጋምቤላ ክልል ጤና ቢሮ ኃላፊ አቶ ካንጋት ሉዋክ በበኩላቸው ባደረጉት ገለጻ፣ በሀገር አቀፍ ደረጃ የጊኒ ወርም በሽታ ይኖርባቸዋል ተብለው ከተለዩት ሰባት ወረዳዎች መካከል ስድስቱ በክልሉ የሚገኙ ሲሆን፣ በሽታውን ለማጥፋት በተደረገው ርብርብ ባለፉት 2 ዓመታት የጊኒ ወርም በሽታ በሰዎች ላይ አለመከሰቱን አስታውቀዋል።
የማጥፋት ስራው ሲጀመር እንደ ኢትዮጵያ ወደ ስድስት የሚሆኑ ወረዳዎች ነበር፣ ማነው ሰባት ወረዳዎች ነበር ይህንን በሽታ harbor ሲያደርግ የነበሩ። ከነዚህ ወረዳዎች ስድስቱ ጋምቤላ ውስጥ ነበር የሚገኙት። በአሁኑ ሰዓት በዚች ተከታታይ ዓመታት በተሰራው የቁጥጥር ስርዓት አበረታች ውጤት አግኝተናል። ይህም እንግዲህ ከነበሩት ስድስቱ፣ በተለይ እንደ ጋምቤላ ክልል ከነበሩት ስድስቱ ወረዳዎች አራት ወረዳ፣ ማነው ሁለት ወረዳ ብቻ ነው አሁን በሽታውን ስርጭት actively ሲንቀሳቀስበት የነበረ፣ በተለይ ጎግ ወረዳና አቦቦ ወረዳ የሚባል። ነገር ግን በአሁኑ ሰዓት በዚች አሁን በምናገርበት ሰዓት ላይ ለ2 ተከታታይ ዓመታት ምንም የሰው case ያልታየበት ሁኔታና ትልቅ ዜና ወይንም ስኬት እንደሆነ የሚያመላክት ነገር አለ።
በዓለም አቀፍ ደረጃ ላለፉት 3 አስርት ዓመታት የጊኒ ወርም በሽታን ለማጥፋት ሲሰራ የቆየው የካርተር ሴንተር በሀገራችንም ለ24 ዓመታት በሽታውን ለማጥፋት በአቅም ግንባታ፣ በግብዓት አቅርቦትና በግንዛቤ ፈጠራ ስራዎች ላይ በአጋርነት እየሰራ ይገኛል።
እናተኩረው ምን ላይ ነው? የአቅም ግንባታ ላይ ነው። የአቅም ግንባታ ላይ ነው። የአቅም ግንባታ የሚገለጸው በምን መልክ ነው? በተለያየ ደረጃ ስራውን ለሚያስተባብሩ የጤና ባለሙያዎች እንደዚሁም ደግሞ የፕሮግራም መሪዎች ስልጠና መስጠት። ከዛ በተጨማሪ ለጊኒ ወርም ማጥፋት በጣም ወሳኝ የሆኑ ግብአቶችን ወቅቱን ጠብቆ ማቅረብ። ይህ ማለት በሽታው ሰዎች እንዳይያዙ የተጣራ ውሃ ማግኘት እንዲችሉ የሚጠቅም የውሃ ማጣሪያዎችን በየጊዜው ማቅረብ። ከዚህ በተጨማሪ ደግሞ ነዋሪዎቹ ብዙ ጊዜ የሚጠቀሙት ውሃ በኩሬ የተቋጠረ ውሃ ስለሚሆን ያ ደግሞ ለ Guinea worm መተላለፍ ምቹ ሁኔታ የሚፈጥር ስለሆነ ያንን ለማስቆም ውሃውን ለማከም የሚጠቅም አቤት ኬሚካል የሚባል አለ። እሱንም እንደዚሁ በየአመቱ እያቀረብን ያ ማከሚያ ኬሚካል በአግባቡ ስራ ላይ እንዲውል ያንን ስራ ለሚያከናውኑ ሰዎች ስልጠና እንሰጣለን። ከዛ በተጨማሪ ባለፉት 6 ዓመታት ይህ በሽታ የሰዎች በሽታ ብቻ መሆኑ ቀርቶ የእንስሳትን በሽታ የሆነበት ሁኔታ አለ። በዋናነት እየተጠቁ ያሉት ውሾች፣ ከዛ ቀጥሎ ድመቶች፣ እንደዚሁም ደግሞ ዝንጀሮዎች በዚህ በሽታ እየተያዙ ያለበት ሁኔታ አለ። ስለዚህ ከነዚህ እንስሳትም ላይ በሽታውን ለማጥፋት ምን እናደርጋለን ማለት ነው? ሰዎች ላይ እንደምናደርገው ቅኝት በበሽታው ሊጠቁ ይችላሉ ተብለው የተለዩ ውሾችና ድመቶችን ባሉበት ቦታ ተወስነው እንዲቀመጡ እንቅስቃሴያቸውን በመገደብ በየእለቱ ምን ይደረጋል ማለት ነው? ክትትል ይደረጋል። ይህም እንግዲህ የሚጠቅመው ምንድነው? ምልክት የሚያሳዩ እንስሳት በሚኖሩበት ጊዜ የበለጠ ክትትል አድርገን የበሽታውን ስርጭት ሙሉ በሙሉ ለማስወገድ የምንሰራው ስራ አለ። ስለዚህ ከሞላ ጎደል እነዚህ ላይ ያተኮረ ድጋፍ ለጤና ጥበቃ ሚኒስቴር፣ ለኢትዮጵያ ጤና አጠባበቅ ኢንስቲትዩት እንደዚሁም ለጋምቤላ ክልል ጤና ቢሮ በመስጠት ላይ እንገኛለን።